እህት ነኝ እኔ።
የሩታ እህት?
የሩታ እህት እንዴት እንደዚያ ቪዲዮ ቤተሰብ ሳታስፈቅድ እንዴት እንደዚያ ቪዲዮ ታሰራታለህ?
አንተ ራስህ ልጠይቅህ እንጂ ማን ምን
የሩታ እህት ነኝ
ሩታ ነች እየተሳመች ሰራችሁ ያቺ
እኮ ነሽ።
እንዴት እንደዚያ ቪዲዮ ታሰራታለህ? ቤተሰብ በህግ ያስጠይቃል።
እሺ ብላለች
ይሄ ቤተሰብ አላወቀም። እማ ይሄን ቪዲዮ ብታይ ምን ትላለች? አሁን ትላንትና ትላንት የተለቀቀው ቪዲዮ አይችልም።
አይደል ነው እየቀለድክ
እኔ
ደውልላት። እንዴት እንደዚያ ቪዲዮ አይደለም
ስጠራት ማለት ነው ስራው ላይ ስጠራት እሺ ችግር የለውም ነው ያለች
እኮ። ቤተሰብ ይሄንን አላወቀም።
ቤተሰብ አላስፈቀደችም። ምን የተለየ ኃጢአት ሰራን?
አይደለም ቪዲዮ ተለቋል። ትላንት ተለቋል። ቪዲዮ ተለቋል።
አልተለቀቀም። እሱ እኮ ታዲያ እንትን እኮ ነው ማለት
ልትሸውደኝ እንዳትሞክር፣ በህግ ነው ማስጠይቅህ። እኔ
ኧረ እናት ተረጋጊ። መጀመሪያ ምን ሆና ነው?
ሱራፌል
ስልክን ስጠኝ እደውልላታለሁ።
ይሄን ቪዲዮ አሁኑኑ እንድታጠፋልኝ እፈልጋለሁ። ቪዲዮ
ኧረ ቆይ አይደለም ተረጋግተሽ ስትለው አላስፈቀደችም። እኔ አይደል የጠራኋት?
ቤተሰብ አላስፈቀደችም።
እሷ ናት፣ እኔ ነኝ የጠራኋት
እኮ። ምን አንተውን ዝም በል እስኪ አንዴ ከእሷ ጋር ልጨርስ። አንዴ
እኔ እኮ ምን ሆና ነው ብዬ መጀመሪያ ላይ ትመጣ
ከአንተ ጋር እናወራለን። አንዴ ዝም በል እስኪ አፍህን ዝጋ። ምን ሆነሃል?
ችግር አለብህ አንተ።
እውነትሽን ነው። በቃ ችግር አለበት።
ችግር አለብህ አንተ። እንደው ፖሊስ ጠርቼ በህግ ነው የማስጠይቅህ።
ችግር አለብህ ሲጀመር።
ፖሊስ ጥሪ፣ እሱ ነው። ምንም ነገር የለም። ተረጋጊ። መጀመሪያ ሴትዮ አዳምጪ። ገና አዲስ ፊልም ነው። ገና አርብ ነው የምለቀው። ገባሽ አይደለ? አርብ ነው የምለቀው።
እንድታጠፋ እፈልጋለሁ። እስካሁን የተቀረጸው
አይጠፋም፣ ግን ከእንደገና ቀርጸዋለሁ። እኔ አይደል የቀረጽኩት? ከእንደገና ቀርጸዋለሁ። በቃ
ይኸውልሽ፣ አሁን አንቺ ክብርሽን ጠብቀሽ ከዚህ ውጪ ገባሽ አይደለ? አሁን ሴት ነሽ፣ ለአንቺ አክብርሽ። ወደዛ ልቀቀኝ፣ prank ይላል። ልቀቀኝ፣ ልቀቀኝ። የሱራ ዘሀበሻ ቤተሰቦች እንዴት ናችሁ? እንዴት ናችሁ? ሰሞኑን በአዲስ በአዲስ ነገር እየመጣው ነው። ክብሩ ይስፋ ለመድኃኒዓለም። ልጄን የመጀመሪያ ልጄን አርብ ልወልድ ነው። ወይኔ የመጀመሪያ ልጄን
የመጀመሪያ ልጅ አይደል?
አዎ ልጄን አዲስ ልጅ ላገኝ ነው። አርብ ልወልድ ነው እና አዎ እንኳን ደስ አለ ትሉኛላችሁ።
ከልጅ አይተናነስም።
በጣም አዎ የተጨነቅንበት ክርስትና አባቱ ደግሞ እሱ ነው እና በሚገርም ስራ እየመጣው ነው። ለዛ ነው የጠፋሁት።
ላይ
የጠፋሁትም ለዛ ነው።
ቤተሰቦቻችን ያው የጠፋ ነው እንግዲህ ፊልሞችን እየሰራን ነው። አርብ ይለቀቃል። የሚገርም የሚገርም ፊልም ነው። ያው ሱሬም እንግዲህ ታውቁታላችሁ የብዙ ፊልም ዳይሬክተር ነው፣ ፊልም ደራሲ ነው፣ script writer ነው። እስካሁን ሲሰራ የነበረው ያው ለሌሎች entertainment ኦች ወይም ደግሞ ለቲቪ ፕሮግራሞች ነበር ሲሰራ የነበረው።
አዎ እንደ ፈጣሪ ፍቃድ በአዲስ ስራ እየመጣን ያለ ነው።
አዎ እና ፊልሙን እንግዲህ ደግሞ እንመርቀዋለን ብዬ አስባለሁ።
እንመርቀዋለን። የፊታችን
ዛሬ ግን እንንገራችሁ ብለን ነው።
የፊታችን በራሴ ቻናል እለቀዋለሁ። የዛን ጊዜ እንትን ትላላችሁ ማለት ነው። ትመጣላችሁ፣ ትመርቁልኛላችሁ ማለት ነው። ውድ ቤተሰቦቻችን እና እንደምትወዱትም ተስፋ አደርጋለሁ። ሁላችሁም ተጋብዛችኋል።
በዚህ ስራ ላይ
ይቅርታ ሌላ አውራ።
ቆይ እናት አንዴ
ይቅርታ ማውራ ጉዳይ አለኝ።
እሺ አውሪ። ምን ነበር? ወደ
ስለ prank እያደረገኝ ነው።
እንደዚህ ስራ ታሰራታለህ። ቪዲዮ የምን ቪዲዮ እህቴ እንደዚህ እንዴት እንደዚህ ስራ ታሰራታለህ? እንዴት እንደዚህ አይነት ቪዲዮ ቤተሰብ
ነይ እስኪ እናትሽ ነይ እንጂ አንዴ።
ይቅርታ
በነገራችን ላይ እየቀረጸ ነው። ነይ እዚህ ጋር አንዴ።
አትቅረጽ፣ እንዳትቀርጽ፣ መቅረጽ አትችልም።
ቶቶ ይቅረጽ፣ ነይ እስኪ ቆይ እናት ማነች? አይደለም መጀመሪያ ማነሽ? ምን አሁን አላወኩም። ዝም ብለሽ እንትን አልሽ።
እሺ የሩታ እህት ነኝ እኔ።
የሩታ እህት?
የሩታ እህት እንዴት እንደዚህ ቪዲዮ ቤተሰብ ሳታስፈቅድ እንዴት እንደዚህ ቪዲዮ ታሰራታለህ?
አንተ ራስህ ልጠይቅህ እንጂ አላስፈቀድካትም ይላል እንዴ? ማነሽ እናት? አሁን እኮ ስራ ላይ ነህ።
አንተ ራስህን ወደ እኔ
ጨርስና እሺ ነይ ቁጭ ብለሽ አውሪኝ።
የሩታ እህት ነኝ ብዬሃለሁ።
እኔ ቪዲዮ አይቆም በቃ ይቀጥላል።
ቆይ ችግር የለውም ምናምን ነገር ብለኝ የለ እንዴ?
አይደለም ቤተሰብ አላስፈቀደችም።
አይ ደውላ ችግር የለውም
አዲ አሁን አይደል አንዴ እንትናችን እኔ አጉል prank ምናምን የተጫወትኩ ከሆነ ይቅርብኝ።
ችግር የለውም አይደለም። የማይሆን ቪዲዮን ይቀረጻችሁ።
ማን እኔ ለምንድን ነው prank የምጫወተው?
አንተ ራስህ ነህ። ማነሽ? ወደ ማን ምን ልታዘዝሽ?
የሩታ እህት ነኝ ብዬሃለሁ።
ሩታ ነች እየተሳመች ሰራችሁ ያቺ
እኮ ነይ እሺ ቁጭ በይ።
እንዴት እንደዚህ ቪዲዮ ታሰራታለህ? ቤተሰብ በህግ ያስጠይቃል።
እሺ ብላለች እኮ።
ይሄ ቤተሰብ አላወቀም። እማ ይሄን ቪዲዮ ብታይ ምን ትላለች? አሁን ትላንትና ትላንት የተለቀቀው ቪዲዮ አይችልም።
አይደል ነው እየቀለድክ ነው? ለሩታ ልደውልላት።
እኔ
ደውልላት። እንዴት እንደዚህ ቪዲዮ አይደለም
ስጠራት ማለት ነው ስራው ላይ ስጠራት እሺ ችግር የለውም ነው ያለች
እኮ። ቤተሰብ ይሄንን አላወቀም። ቤተሰብ አላስፈቀደችም
ታዲያ ቤተሰብ እናስፈቅዳለና ምን የተለየ ኃጢአት ሰራን?
አይደለም ቪዲዮ ተለቋል።
ሲጀመር ምን ክፉ ነገር ሰራች?
ትላንት ተለቋል። ቪዲዮ ትላንት ተለቋል።
አልተለቀቀም እኮ intro እሱ እኮ ታዲያ እንትን እኮ ነው ማን
ልትሸውደኝ እንዳትሞክር፣ በህግ ነው ማስጠይቅህ እኔ ፖሊስ ነው የምጠራብህ።
ኧረ እናት ተረጋጊ። መጀመሪያ ምን ሆና ነው?
ሱራፌል
ስልክን ስጠኝ እደውልላታለሁ።
ይሄን ቪዲዮ አሁኑኑ እንድታጠፋልኝ እፈልጋለሁ።
ኧረ ቆይ አይደለም፣ ተረጋጊ። ነሽ ቁጭ
አይ ምንም አልረጋጋም።
እንኳን እሷን ቪዲዮ ማለት እንኳን እሷን ቪዲዮ እየቀረጸ ነው። ይሄ ቪዲዮ ራሱ ይለቀቃል።
ምንድነው እየቀረጸ ነው? አይለቀቅም እንዴ? አንተ ሌላ ጦስ ታምጣብኝ ነው እንዴ?
ቆይ አይደለም፣ ምን እንደ አሁን እኮ ምን በል እኮ አይሆንም። እኔ ይኸውልህ አድነው አትጨማለቅ።
እኮ ተረጋግቼ እያወራሁ
እኔ prank ምናምን እያሰብክ ከሆነ አጉል አትጨማለቅ። እውነት ያስጠላል።
የምሬ ነው ልንገርሽ፣ እኔ ስደውልላት እኮ እሺ ነው ያለችኝ። ለምንድን ነው አትጨማለቅ?
ቤተሰብ ለቤተሰብ አልተናገረችም
ፈርማለች እኮ፣ ወረቀት ፈርማልኛለች
እኮ። ቤተሰብ አላወቀም። ቪዲዮ እንድታጠፋልኝ
ትልቅ ልጅ አይደለች እንዴ? እሷ መወሰን
ትልቅ ልጅ አይደለችም። ትልቅ ልጅ አይደለችም።
ምንድን ነው የሰራችው ኃጢአት?
እንዴት ቪዲዮ ታስማ? የሚያስም ቪዲዮ እንዴት ታስቀርጻታለህ አንተ? እንዴት እንደዚህ ስራ ታሰራ? በጣም ነውር ነው። በጣም
የትኛው ላይ ምን ተስማ ነው? ምን የሚሳሳም ነገር እኮ የለውም።
እንደዚህ አይደረግም በፍጹም ነውር ነው።
እኔ ጭቅጭቅ አልፈልግም። ከእንደገና ይቀረጻል።
ይኸውልሽ ሲጀመር ይኸውልሽ የሩታ እህት ንካ ሆንሽ ለሩታ ልደውልላት እህትሽ መታ እንዲህ ብላኛለች አናግሪያት ልበል። አንደኛ ነገር። ሁለተኛ ተረጋጊ። መጀመሪያ ተረጋጊ። ተረጋጊ ነው። ተረጋጊ።
እያወራሁ ነው።
ይኸውልሽ ተረጋጊ።
ልንገርሽ፣
እኔ ይሄን ቪዲዮ ራሱ ለእህትሽ አሳያታለሁ ባይገርምሽ ማለት ነው።
ከእንደገና ይቀረጻል። በቃ እንዴ ያለችበት ቦታ ይወጣና ከእንደገና ይቀረጻል።
እኮ ይቀረጻል። አንተ የማይሆን ነገር ወሬውን ማስተካከል።
አንተ እንዴ ስራ ላለማጉላላት ብለህ ማን የኔ ያልሆነ ውስጥ አትክተተኝ።
ይሄ ልጅ ጤነኛ አይደለም።
ጤነኛ አይደለም።
ቪዲዮ
ለምን መሰለህ?
ተረጋጋ።
እኔ ነኝ ያመጣሁት መጀመሪያ ተጠያቂው እኔ ነኝ።
ፖሊስ ከመጥራቴ በፊት ታጠፋለህ አታጠፋም? ቪዲዮ
የምንድን ነው የተጫነው? ፖሊስ ምን የተጫነ ቪዲዮ አለና ነው?
ቪዲዮውን አውጣ፣ አጥፋልኝ። በቃ እሷ ያለችበትን ቪዲዮ እንድታጠፋልኝ እፈልጋለሁ።
ምን የተጫነ ነገር አለ? ተረጋጊ። የተጫነ ምንም ነገር የለም። ተረጋጊ። መጀመሪያ ሴትዮ አዳምጪ። ገና አዲስ ፊልም ነው። ገና አርብ ነው የምለቀው። ገባሽ አይደለ? አርብ ነው የምለቀው።
እንድታጠፋ እፈልጋለሁ። እስካሁን የተቀረጸው
አይጠፋም፣ ግን ከእንደገና ቀርጸዋለሁ። እኔ አይደል የቀረጽኩት? ከእንደገና ቀርጸዋለሁ።
ዝም በል አንተ። አሁን ዝም ማለት አትችልም። አንዴ ዝም በል።
ለምን ዝም እላለሁ?
ከእሷ ጋር ልጨርስ። አንተ ይህ ልጅ በቃ ስርዓት ያዝ።
እሷን ነዋ የጠራኋት እኔ።
በቃ ዝም በል።
ከእንደገና ቀርጸዋለሁ እኔ።
እናቴ እንዳወራሽ ከፈለግሽ፣ እንድመልስልሽ ከፈለግሽ ለጠየቅሽው ተረጋጊ መጀመሪያ።
እሷ ያለችበት ቦታ
ተረጋግቻለሁ። ስለ እኔ ማረጋገጥ እሱ አይመለከትም።
ዝም ብሎ ግልፍ ብሎ ያገኘሽኝ ቦታ መጥተሽ መበጥረቅ እሱ ምንም በህግ ብትሄጂ ምንም ተጠያቂ የሚያደርገኝ ነገር የለም።
ያለችበት ቦታ ይወጣል።
ገባሽ? ፊርማው አለ፣ የፈረመችበት ማረጋገጫ አለኝ። ሩታ የፈረመችበት አለኝ። ስለዚህ ስለ ሩታ እህት ነኝ፣ የሩታ እህት ነኝ ይመለከተኛል ካልሽ ተረጋግተሽ ቁጭ ብለህ
አንተ አይደለም እኮ የጠራኋት እኔ እኮ ነኝ።
አንተ ዝም በል በቃ፣ እያወሯት ነው። ዝም በል።
ለምንድን ነው የምትናደደው?
ዝም በል። ሲጀመር የአንተ ስህተት ነው። ቤት
ከእንደገና ይቀረጻል። በቃ እኔ እኮ
አሁን ዝም በለኝ በእናትህ። አሁን አጉል ወሬ የማይሆን ወሬ አታውራ በእናትህ። ቀላል ነው እንዴ? ያወጣሁት ገንዘብ ወጪ ነው እንዴ?
በቃ እኔ አይደል የቀረጽኩት? ከእንደገና ይቀረጽልሃል።
ዝም በል። ምን መቅረጽ ነው? አትቅረጽ። ሌላ የሚቀርጽ አይጠፋም። እኔ ያወጣሁት ግን ወጪ ወጪ አይደለም። እሺ
እኔ ምን አገባኝ እና ታዲያ እኔ ያልሆነ ውስጥ ባዛ ሰበብ መግባት አለብኝ?
ምን ተነካ? ምን እዚህ ላይ የሚጠየቀው ነገር ምን አለ?
ከእንደገና ይቀረጻል።
ሰበብ መግባት አለብኝ።
እሷ ያለችበት part አለ አይደል? እሷ የተሆነችበት
ሰበብ የምትለው ምን ተነካ? ምን የሆንከው ነገር አለ አንተ?
አንተ እኮ ፈርማለች የምትለው አላስፈቀደችም። እኔ አይደል የጠራኋት?
ቤተሰብ አላስፈቀደችም።
እሷ ናት። እኔ ነኝ የጠራኋት
እኮ ምን አንተ አሁን ዝም በል እስኪ አንዴ ከእሷ ጋር ልጨርስ። አንዴ
እኔ እኮ ምን ሆና ነው ብዬ መጀመሪያ ላይ ትመጣ
ከአንተ ጋር እናወራለን። አንዴ ዝም በል እስኪ አፍህን ዝጋ።
ችግር አለብህ አንተ ሲጀመር ችግር አለብህ አንተ።
ምን ሆነሃል?
እውነትሽን ነው። በቃ ችግር አለበት
ችግር አለብህ አንተ። እንደው ፖሊስ ጠርቼ በህግ ነው የማስጠይቅህ።
ችግር አለበት ሲጀመር።
ፖሊስ ጥሪ፣ እሱ ነው የሚያዋጣኝ።
በህግ ነው የማስጠይቅህ እኔ።
እንዴ
አንተ ሙሉ ለሙሉ ይታገድብሃል ፊልሙ።
ልጅቷ 18 ዓመት ያለፋት ነች።
ኧረ ቆይ ይሄ ልጅ
ሁለተኛ የወጣ ፊልም አይደለም። የተለቀቀው trailer ራሱ በቂ trailer አይደለም። ገባሽ አይደለ? እንደዛ የሚያስጠይቅ ራሱ trailer አይደለም።
አንተ ይታገድብሃል ሙሉ ለሙሉ ፊልሙ እንደዛ
ከአንተ ጋር እያወራ አይደለም።
እንድታወጣልኝ እፈልጋለሁ። እሷ ያለችበትን part እንድታወጣልኝ እፈልጋለሁ። እሷ እንድታወጣልኝ እፈልጋለሁ። ከፈለክ እንደ አዲስ ስራ እንደፈለክ አድርገው፣ አይመለከተኝም።
አንቺ ምን አገባሽ? ስለ እህትነትሽ ማረጋገጫ ምን አለኝ?
እንዴ ነው የማይመለከተኝ እንዴ?
ምን አለኝ? አሳይኝ።
ፊልሙ ይታገድብሃል።
ስለ እህትነት ማረጋገጫ አንተ አትበጠረቅ።
የማረጋገጫ እንዴ ነው ማሳየት?
አንተ ዝም በል፣ ወሬ ብቻ ዝም በል። እህትነትሽን አሳይኝ።
ንቃይ ነዋ።
እንዴት አድርጌ ነው ማሳየት?
ስለ እህትነትሽ ማረጋገጫ።
እህትነቴን እህቴ ነሽ ብዬ ከመጣሁትስ በቂ አይደለም ይሄ?
ጤነኛ አይደለሽም እኔም ወንድሟ ነኝ ብዬ ከመጣሁ አንቺ ምን ማረጋገጫ አለሽ? ስለ እሷ ወንድምነት
እኔ እሷን ስለማውቃት ነው፣ እህቴ እንደሆነች ስለማውቅ ነው። አንተ ታውቃታለህ አንተ
እንደምታውቂያት አረጋግጭልኛ። አንቺ አረጋግጭልኝ እንደምታውቂያት ማረጋገጫ እህትነትሽ ዝም ብለሽ ስለ ጮሽ አይደለም።
እኮ የማረጋገጥ አንተ አሁን
አሁን ቆይ ልትከራከር ነው? ቪዲዮ ልሰራ ነው ልትከራከር ነው?
ችግር ያለብህ አንተ።
ልታደርግ ነው የመጣኸው? ተው ከታርጎ ምን
ስርዓት ያዝ ነው። እመቤቴን ትጣላኛለህ። ስነ ስርዓት ስርዓትን ያዝ በቃ።
ለምንድን ነው የምትናደደው? ስርዓቴን አልይዝም።
እንዴ የእውነቴን ነው የምልህ። ምንም ነገር ብትለኝ ምንም አትሳቅ። እኔ እንደዚህ አይነት ቀልድ አይመቸኝም። እኔ አሁን ስራ ነኝ። ስንት ሀሳብ እንዳለብኝ ታውቃለህ። በዚህ ስራ ምን ያህል busy እንደሆንኩ አይተሃል። በቃ አለ አይደለ?
ይሄንም
አሁን ስንት እኔ ገና ብዙ ነገር እሰራለሁ በምልበት ሰዓት እኔ አጉል ስህተት እየሰራ ከሆነ አይደለው የመጨረሻ ነው የምንጣለው። ትጨማለቅ።
አባት ቪዲዮን ታጠፋልኛለህ አታጠፋልኝም?
አንቺ ይኸውልሽ፣ አሁን አንቺ ክብርሽን ጠብቀሽ ከዚህ ውጪ ገባሽ አይደለ?
እኔ ክብር ይጠብቅ።
አሁን ሴት ነሽ፣ ለአንቺ አክብርሽ ነው።
ይሰማኛል።
Prank ወደዛ ልቀቀኝ፣ prank ይላል። ልቀቀኝ፣ ልቀቀኝ። ይሄን prank ምናምን የሚባል ነገር የለም። እኔ አሁን በዚህ ሰዓት በምሰራበት ሰዓት።
ይቅርታ ይቅርታ፣ ልቀቀኝ፣ አንተ ልቀቀኝ። እንደዚህ አይነት ነገር አትጨማለቅ ብዬ ነበር። በቃ አሁን እንሂድ።
እየሄድክ ነው።
አሁን በቃ ምንም እኔ እንትን የምለው ነገር ስርዓት ያዛል። እኮ ልሂድበት አሁን ዞር በል አሳልፈኝ።
እሺ ይቅርታ።
ዞር በል አሳልፈኝ። አይደለም የሚቀለድበትም አለ። አሁን በዚህ ሰዓት እንደዚህ አይነት ቀልድ አያስፈልግም ብያለሁ አይደል?
Sorry.
ስንት ሀሳብ አለብኝ ብያለሁ አይደል?
እና ታዲያ ማስታወቂያው እንዴት አድርገን እንስራው? እንደዚህ ካልሰራ ነው።
አይ አይደለም፣ እንደዚህ አይነት መንገድማ ማስታወቂያ የሚሰራ ነገር የለም። የሞኝ ስራ አትስራ። እኔ ሲጀመር ገባ አይደለ? ምንም ይሁን ትሁን ባይሆንም እኔ እፈልገዋለሁ። ችግር የለም።
ይቅርታ ቤተሰቦች፣ ያው ለማስታወቂያውም ጭምር ያው ሞቅ ደመቅ እናድርገው ብለን ነው። ግን እንደዚህ አይነት እንከን እንዲኖረው እኛ አንፈልግም። ይሄ prank ነው። ውድ ቤተሰቦቻችን ሱሬም እንግዲህ በጣም በቃ ከውጭ የተነሳ stress ውስጥ ነው የገባው። እንግዲህ እሷን የጠራኋት እኔ ነኝ። ነገር ግን ይሄ ስራ እኮ ያንተ ብቻ አይደለም።
አይደለም። አሁን ራሱ ምን ያህል ብዙ ብስጭት ይዤ ቁጭ እንዳልኩ ታውቃለህ አይደል? እንደዛ
ይሄ ስራ ያንተ ብቻ አይደለም፣ የኔም ጭምር ነው። በነገራችን ላይ ይሄ ስራ በቃ አውቄ የተመጻደኩበት ምናምን እኔ ነኝ የቀረጽኩት በቃ ምናምን ነገር ስለው ትንሽ ሆነና በጠስ። ስለዚህ ለዛ ነው የፍቅር ሰበዞች የሚገርም ፊልም ነው፣ የሚገርም ድራማ ነው። አርብ ይለቀቃል። ያው ለማስታወቂያው ድምቀት ነው። በል ሀሳብህን አሁን ቶሎ ተናገር፣ ተናዘዝ።
የምናገረው ነገር የለም። እውነት በጣም ያበሳጫል።
አዩ ትባላለች። ለማንኛውም ግን
አይ አይደለም፣ እኔ እኮ እህቷ እንዳልሆነች ገምቻለሁ። ታውቃለህ አይደለም፣ ይኸውልሽ እህቱ እንደ እህቷ እንዳልሆንሽ እኔ በጣም አውቃለሁ።
ነገር እናምጣለት።
ገባሽ? ገባ አይደለ? ለመሰለህ ሩታ አይደለም እህቷ ሩታ ያለቻት ታናሽ እህት ነው። ታላቅ እህት እንዳሌላት አውቃለሁ። ገባ ብላኛለች። እኔም ስለዚህ
እንዳለች ካወቅ ታዲያ ምንድን ነው እንደዛ ትደበድብ ነው እንዴ?
አይደለም ያናድዳል። አሁን በዚህ ሰዓት ወቅቱ አይደለም ማለት።
እሺ በቃ ይቅርታ ብለናል።
ወቅቱ አይደለም ማለት ምን ያህል ብዙ ነገር እንትን miss እንዳደረገ
እሺ ይቅርታ ብያለሁ። በቃ የያዝከው ፊልም የፍቅር ሰበዞች አይደለ? የፍቅር ሰበዞች አይደለ?
በዚህ አይነት መንገድ መሆን የለበትም።
በፍቅር አምላክ በቃ ይቅርታ እንዴ።
እኔ እኮ ገምቻለሁ ማለት ይኸውልህ እንዳልሆነች እኮ አረጋግጫለሁ። መታ ስትጨቃጨቀኝ ምናምን ያንተም ደግሞ እንትን ሲል በቃ ጥዬ ለመሄድ ነው። ለምን ስራ እየተበላሸብኝ ነው ብዬ ነው እኔ በቃ ይሄንንም ይሄንንም እናስታውቅ ያልከው ሆን ብለህ አውቀህ ነው።
ማስታወቂያችን እንስራ። በነገራችን ላይ አልፈለግም ነበርና አጣድፌ ነው የጠራሁት። ያ ደግሞ ማስታወቂያ እንስራ፣ እናንተ ማስታወቂያውን መስራት አለብን ብዬ ሆን ብዬ ነው የጠራሁት። እና ቤተሰቦቻችን እንግዲህ በሚገርም በሚገርም ስራዎች እንመጣለን። ይሄ ቪዲዮ share share አድርጉት። ያው እንግዲህ ማስታወቂያው እንዳያችሁትም ወዳችሁታል ብለን ተስፋ እናደርጋለን። ያው next ደግሞ trailer ኡን አይታችሁታል። እንግዲህ next ደግሞ ሙሉ ለሙሉ ስራውን ይዘን እንመጣለን። ስለዚህ ውድ ቤተሰቦቻችን የምትላችሁን ነገር ካለ ከልብ
አይ ምንም የምለው ነገር የለም። አመሰግናለሁ። ያው በቃ አርብ እንዲጠብቁ ነው።
ወይኔ ማስታወቂያ ተሰርቷቸው።